የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላምታዬ በያላችሁበት ይድረሳችሁ። ሰሞኑን እንግዲህ እየተከታተልነው ነው የሰማዕቱ ቅዱስ ጊዮርጊስ ምስልም በስሙ ከተሰየመው ቢራ ላይ ለማስነሳት እንቅስቃሴዎች ሲካሄዱ እየተመለከትን ነው። ይህ ሀሳቡ የተቀደሰ ቢሆንም የአይነቱ አጀንዳ በአንድ ወቅት እየተጀመረ የሚቆም ከመሆኑ አንጻር የአሁኑ እንቅስቃሴ የት ያደርሰናል የሚለውን እንግዲህ እንደ እግዚአብሔር ፈቃድ አብረን የምናየው ይሆናል። ይህ ሀሳብ ግን ከግብ ደርሶ ዓላማው ተሳክቶ እነዚህ የቤተ ክርስቲያን ልጆች እያደረጉት ያለው ጥረት ውጤታማ ይሆንላቸዋል የሚል ሙሉ እምነት አለን። እንግዲህ ከእውነታው ስንነሳ ግን ከአንድ ሰሞን ግርግር ዘመቻ ከእውነታው ስንነሳ በአንድ ሰሞን ግርግርና ዘመቻ ለችግሮቻችን መፍትሄ ማምጣት አይቻልም። እዚህ ላይ ነው መስማማት ያለብን። የሰማዕቱ ቅዱስ ጊዮርጊስ ምስልን ከቅዱስ ጊዮርጊስ ቢራ ላይ ለማስነሳት ከዚህ በፊትም እንቅስቃሴ ተጀምሮ ነበር። ከ2 ዓመት በፊት አካባቢ ለቅዱስ ጊዮርጊስ ቢራ ኃላፊዎችም ጥያቄ ቀርቦ እንደነበረ ይታወቃል። ምንም አይነት ምላሽ ግን የለም። ያ ሁኔታ ግን እንዳለ ሆኖ ያው መሀል ላይ ጉዳዩ ወሬ ብቻ ሆኖ እንደቀረ፣ ባዶ ጥረት ባዶ ድካም ብቻ ሆኖ እንደቀረ እናስታውሳለን። በእርግጥ የአይነቱ ጥያቄ ወይም እንቅስቃሴ እንግዲህ ከፍጻሜ የማይደርስበት አንዱ ምክንያት ሀሳቡ ምንድን ነው ከተባለ ሀሳቡ ገና ሲጀመር መጀመሪያ እግዚአብሔር አምላክ እንደፈቀደ ተቋማዊ ሆኖ ስለማይጀመር ነው። ግለሰቦች ካላቸው ቅን ፍላጎት በመነሳት ሀሳቡን ከጀመሩት በኋላ ጥረቱ ህዝባዊና ተቋማዊ ሆኖ ስለማይቀጥል ያው ልፋታቸው መንገድ ላይ ተቋርጦ ሲቀር ይስተዋላል ማለት ነው። እና አሁን የተጀመረው ጥረትስ እስከምን ድረስ ይሄዳል የሚለውን እንግዲህ እንደ እግዚአብሔር አምላክ የሁላችንም ጥረት ያስፈልጋል። አብረን የምናየው ነው የሚሆን ማለት ነው። ዛሬ ላይ እንግዲህ ቤተ ክርስቲያን ዛሬ ላይ የቤተ ክርስቲያን የሆኑ ስሞችን ለቢዝነስ ስምነት በመጠቀም ኪሳቸውን የሞሉ ነጋዴዎች በርካታ ናቸው። ይህንን አይነት ችግር እየተፈጠረ ያለው ደግሞ በአብዛኛው በራሱ በኦርቶዶክሳውያን የእምነት ተከታዮች ነው ብሎ መናገር ይቻላል። ብዙ ጊዜ ስለ ቅዱስ ጊዮርጊስ ቢራ ይወራ እንጂ እንደ ኪዳነ ምሕረት የፍየል ቁርጥ ቤት፣ ቅዱስ ሚካኤል ጃምቦ ሀውስ ብሎ የሚከፈት ራሱ ብዙ ጊዜ እንግዲህ ስለ ቅዱስ ጊዮርጊስ ቢራ ይወራል እንጂ ኪዳነ ምሕረት የፍየል ቁርጥ ቤት፣ ቅዱስ ሚካኤል ጃምቦ ሀውስ ብሎ የሚከፈተው ብዙ ጊዜ ስለ ቅዱስ ጊዮርጊስ ቢራ ይወራ እንጂ ኪዳነ ምሕረት የፍየል ቁርጥ ቤት፣ ቅዱስ ሚካኤል ጃምቦ ሀውስ ወዘተ ብሎ የሚከፍተው ራሱ ኦርቶዶክስ የሆነ ግለሰብ እንደሆነ ይታወቃል። ተክለ ሃይማኖት ሆስፒታል፣ ቅዱስ ገብርኤል ሆስፒታል ወዘተ እየተባሉ የሚከፈቱ ቢዝነሶች በርካታ ናቸው። ይህ ሁሉ ሲደረግ ለበርካታ ዘመናት ቤተ ክርስቲያን ዝም ብላ ስትመለከት ኖራለች ባለው ሁኔታ። ያ ማለት ግን ስራ አልተሰራም ማለት አይደለም። ነገር ግን ካለው ችግር መስፋፋት አንጻር ቤተ ክርስቲያን የሄደችበት ርቀት አጥጋቢ ነው ተብሎ አይታሰብም። በእርግጥ እንደዚህ ያሉ የንግድ ስያሜዎች የሚፈጠሩት ግለሰቦች ለእነዚህ ቅዱሳን ካላቸው ፍቅር ሊሆን ቢችልም ለንግድ ስምነት መጠቀማችን ግን በፍጹም አብሮ ሊሄድ ስለማይችል ቅድሚያ መለወጥ ካለብን እኛ ራሳችንን ብሎ መናገር ይቻላል። እኛ ኦርቶዶክሳውያን ቅድሚያ መቀየር አለብን። አልኮልና መጠጥ የሚሸጥበትን ቤት በቅዱሳን ስም መሰየም እንግዲህ አልኮልና መጠጥ የሚሸጥበትን ቤት በቅዱሳን ስም መሰየም ለቅዱሳን ያለንን ፍቅር ይገልጣል ተብሎ አይታሰብም። ቅዱስ ሚካኤል ብሎ ስጋ ቤት ከፍቶ ለቅዱስ ሚካኤል ፍቅር ስላለኝ ነው ቢባል አያስኬድም። ስለዚህ መጀመሪያ መለወጥ ካለብን የእምነቱ ተከታይ የሆን እኛ ኦርቶዶክሳውያን አመለካከታችን፣ አስተሳሰባችን፣ በአጠቃላይ የኦርቶዶክሳውያን ነጋዴዎች አመለካከት መቀየር አለበት ማለት ነው። ወደ ንግዱ ልንገባ የምንሞክር እየፈለግን ያለንም ኦርቶዶክሳውያን እንደነዚህ ያሉ የንግድ ስሞችን ከመጠቀም ራሳችን መቆጠብ አለብን ማለት ነው። እንግዲህ በውስጣቸው ቅንነት ያላቸው የኦርቶዶክስ ልጆች እንደነዚህ ያለ የቤተ ክርስቲያንን ጥያቄ አንግበው ሲነሱ ቤተ ክርስቲያን ከጎናቸው ቆማ ልትደግፋቸው ይገባል። እንግዲህ በውስጣቸው ቅንነት ያላቸው የኦርቶዶክስ ልጆች እንደዚህ ያለ የቤተ ክርስቲያንን ጥያቄ አንግበው ሲነሱ ቤተ ክርስቲያን ከጎናቸው ቆማ ልትደግፋቸው ይገባል የሚል እምነት አለን። ወይም ደግሞ ጥያቄውን ወደ ቤተ ክርስቲያን ይዞ በመቅረብና ከአባቶች ጋር በመመካከር ጥያቄውን ተቋማዊ ሆኖ እንዲቀጥል የማድረግ ስራ ቢሰራ የበለጠ ውጤታማ መሆን ይቻላል ብለን እናስባለን። ቤተ ክርስቲያን እንግዲህ በጉዳዩ ላይ ጋዜጣዊ መግለጫ እንዲሰጥ ብታደርግና ጉዳዩን ወደ ፍርድ ቤት በመውሰድም እንዲታይ የሚደረግበት ሁኔታ ወይም ሌላ መፍትሄ ያመጣል ተብሎ የሚታሰብ መንገድ ከመከተል አንጻር በትኩረት ቢሰራ የቤተ ክርስቲያን ክብር እንዲጠበቅ የሚያደርግ መልካም ስራ መስራት ይቻላል የሚል አመለካከት አለን።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ።
በዚህ ጉዳይ ላይ እንግዲህ ውጤት እንዲመጣ ካስፈለገ ቤተ ክርስቲያን ከነጋዴው ማህበረሰብ ጋርም በቅርበት መነጋገር ይኖርባታል ተብሎ ይታሰባል። በሁሉም ቤተ ክርስቲያን ሀሳቡ ተነስቶ ውይይት ያስፈልገዋል፣ ግንዛቤ መፈጠር አለበት። እስኪ ይህ የቅዱሳን ስም ለንግድ ስራ መዋሉ ያንገበግበኛል፣ ይመለከተኛል ብለን ካሰብን እርምጃውን ከራሳችን እንጀምር። ይህን በሰማዕታት ስም የተሰየመውን ቢራ መጠቀማችንን ዛሬውኑ እናቁም። እንደዚህ ባሉ የንግድ ቦታዎች ገብተን ምንም ነገር ከመግዛት እንታቀብ። ይህንን ማድረግ ብንችል በእርግጠኝነት ድርጅቱ ላይ ትልቅ ኪሳራና ተጽዕኖ ማድረስ ይቻላል። እነዚህን ነገሮች ሳናደርግ፣ ኃላፊነታችን ሳንወጣ፣ እርምጃውን ከራሳችን ሳንጀምር ማህበራዊ ሚዲያ ላይ በሚካሄድ ጩኸት ብቻ ውጤት ማምጣት አይቻልም። ስለዚህ እርምጃውን ከራሳችን በትንሿም ቢሆን መጀመር አለብን። እንደነዚህ ያሉ ምርቶችን መጠቀም እናቁም። ኦርቶዶክሳውያን በብዛት እነዚህን ምርቶች እንጠቀማለን፣ ቢራውንም እንጠቀማለን፣ ሌሎች product ኦችንም እንጠቀማለን። በቅዱሳን ስም በተሰየሙ የንግድ ቤቶች ውስጥ ገብተን እንጠቀማለን። ይህንን ማቆም ብንችል እነዚህ የንግድ ድርጅቶች ላይ ትልቅ ኪሳራ ማድረስ ይቻላል። ያ ደግሞ ትልቅ ተጽዕኖ መነጋገሪያ ሊሆን ስለሚችል እንደነዚህ ያሉ እርምጃዎችንም ጎን ለጎን መጀመር አለብን የሚል እምነት አለኝ። እንግዲህ ይህ አሁን የተነሳው አጀንዳ ቢራ ላይ ብቻ ሳይቆም ወደ ሌሎች ንግዶችም ተዛምቶ የእነዚህን ድርጅቶች ምርት ያለመጠቀም ትልቅ ተቃውሞ እንቅስቃሴ መጀመር መቻል አለበት የሚል ሀሳብ አለን። ቁጭታችን ከዚህ መጀመር አለበት። ጥረታችን፣ እንቅስቃሴያችን ከዚህ መጀመር መቻል አለበት። ከዛ በኋላ ህጋዊ የሆነውን እርምጃ ደግሞ ጎን ለጎን ማስኬድ ይቻላል። ይህ ከሆነ ውጤታማ መሆን ይቻላል ብለን እናስባለን። አሁን በዚህ ጉዳይ ላይ ግለሰቦች፣ ማህበራት ብቻ ሳይሆኑ፣ የሚመለከታቸው ተቆርቋሪ የሆኑ የኦርቶዶክስ ልጆች ብቻ ሳይሆኑ ቤተ ክርስቲያን ጉዳዩ የራሴ አጀንዳ ነው ብላ መውሰድ አለባት። የቤተ ክርስቲያን አባቶች አጀንዳውን መውሰድ አለባቸው፣ ሊነጋገሩበት ይገባል። ስለዚህ አባቶች ቁጭ ብለው በቅዱስ ሲኖዶስ ደረጃ ውይይት ተደርጎ የቤተ ክርስቲያን የሆኑ ነገሮችን በመጠቀም የንግድ ስም ወይም ስያሜ መጠቀምን በሕግ እንዲከለከል ከማድረግ አንጻር፣ አሁን ያሉ ችግሮችንም ከማስተካከል አንጻር ጠንካራ የሆነ ስራ እንዲሰራ፣ አሁን የተጀመረው ቅዱስ ጊዮርጊስ ቢራ ላይ እንደ ምሳሌ የተነሳው ስራ ውጤታማ ይሆን ዘንድ የሃይማኖቱ ተከታይ እኛ ምዕመኖች፣ የቤተ ክርስቲያን አባቶች በጋራ ሆኖ ጥረት ቢደረግ የተሻለ ውጤት ይመጣል ብዬ አስባለሁ። ካልሆነ ግን በተወሰኑ ግለሰቦችና ማህበራት ጥረት ብቻ ውጤታማ መሆን አይቻልም። ከህግ አንጻርም ቤተ ክርስቲያን ራሷ ጉዳዩን ወደ ፍርድ ቤት ወይም ወደ ለሚመለከተው አካል ወስዳ እርምጃ እንዲወሰድ ጥረት ካላደረገች በስተቀር ውጤት ሊመጣ አይችልም። ስለዚህ የቤተ ክርስቲያን አባቶች እንዳጠቃላይ ተቋማዊ በሆነ መንገድ መመራት ካልተቻለ እንደዚህ ያለውን የተበላሸ ስርዓት ማስቆም አይቻልም። ስለዚህ አሁን የተጀመረው ጥረት መልካም ነው። እግዚአብሔር አምላክ ይርዳን። ሁላችንም ጥረት ማድረግ አለብን። መቀስቀስ መቻል አለብን። በጋራ ከሰራን የማናመጣው ውጤት የለምና ይህ ያሰብነው ነገር እንዲሳካ፣ የወንድሞች የእህቶች ጥረት እንዲሳካ የእግዚአብሔር አምላክ በጎ ፈቃዱ ይሁን። የዛሬው ሀሳብ ይሄ ነው። እናንተ ምን ትላላችሁ? Comment ላይ ያስቀምጡልኝ። ሌላ ጊዜ ሌሎች ተመሳሳይ ሀሳቦችንም እየያዝን ወደ እናንተ እንመጣለን። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። አበቃሁ። ወስብሐት ለእግዚአብሔር።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ።